أعوذ بالله من الشيطان الرجيم. وما كان لبشر أن يكلمه الله إلا وحيا أو من وراء حجاب أو يرسل رسولا فيوحي بإذنه ما يشاء إنه علي حكيم. وكذلك أوحينا إليك روحا من أمرنا ما كنت تدري ما الكتاب ولا الإيمان ولكن جعلناه نورا نهدي به من نشاء من عبادنا وإنك لتهدي إلى صراط مستقيم. صراط الله الذي له ما في السماوات وما في الأرض ألا إلى الله تصير الأمور.
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። እና አላህ Subhanahu Wa Ta'ala ወደ ነብያት መልእክቱን በሚያስተላልፍበት ጊዜ በተለያየ ስርዓት ግንኙነት እንደሚደረግ እየገለጠ ሳለ ነበር የቆምነው። ቀደም ሲል የተጠቀሱት ዘርፎች እንደተጠበቁ ሆነው አው ዩርሲለ ረሱላን ፈዩሂየ ቢኢዝኒሂ ይላል። ሌላውና ሶስተኛው ለመላው ነብያት ደግሞ በሰፊው የተቸረው ሶስተኛ አካል በመካከል ጣልቃ በመግባት ልዩ ተወካዩን ወደ ነብዩ በመላክ ይሆናል ፍቃዱን የሚያሰራጨው ይላል። ይሄ እንግዲህ ሁሉም ነብያቶች ጅብሪል አሚን መጥቶ ከጌታ የተቀበለውን መልእክት ይነግራቸዋል፣ ያስተምራቸዋል። በዚህ መልክ ነው ፍጡሮችን የሚያናግረው። ያ መካከለኛ የተመደበው ተወካይ ፈዩሂ ቢኢዝኒሂ በጌታው ፍቃድ የተሰጠውን መልእክት ያሰራጫል ወደ ተመደበው የምድራዊ መልእክተኛ ማለት ነው። እና እንግዲህ ከሰማይ የተመረጠው ጅብሪል አሚን ሲሆን እሱ ከጌታው የተቀበለውን በጌታ ፍቃድ በመሬት ለተመረጠውና ለተመለመለው ነብይ ያስተላልፍለታል ማለት ነው። ኢነሁ ዓሊዩን ሐኪም። እና አላህ Subhanahu Wa Ta'ala ከሁሉም በላይ የላቀ በእውቀቱም ደግሞ ከሁሉም የበለጠ ጥበቡ የረቀቀ የሆነ ጌታ ነውና በዚህ መልክ ነው ወህይን የማስተላልፍና የማሰራጨው እንጂ ከዚህ ውጭ እናንተ እንደምትሉትና እንደምታስቡት አይደለም በላቸው ይላል። ስለዚህ እነሱ አላህን እንደተራ ነገር ቆጥረው ለምን እሱ መጥቶ እገሌን ሹሜዋለሁ እገሌን መርጬዋለሁ ብሎ በአደባባይ መግለጫ አይሰጥም፣ ይሄን ሲያደርግ ለምን አናይምና አንሰማም ብለው ስለጠየቁ አቅማችሁን ብታውቁ ይሻላል። ይሄማ ቢደረግ በአጠቃላይ እናንተ ትቃጠላላችሁ። እንኳን እናንተ ከሊሙላህም ሐቢቡላህም አልቻሉትም ይሄን ነገር። እኔ መልእክቴን የማስተላልፈው ራሴ በመረጥኩትና በፈለጉት ስርዓት እንጂ እናንተ በምትጠይቁት መልክ አይደለም ሲል መልስ ሰጠ ማለት ነው። ወከዛሊከ አውሐይና ኢለይከ ሩሐን ሚን አምሪና። እና ቀደም ሲል በነበሩት በርካታ ነብያቶች ከኛ የሆነን ትእዛዝ ስናወርድ እንደቆየን ሁሉ እነሆ አሁንም ባንተ ላይ በዚሁ መልክ ነው እንደተለመደ ጅብሪል አሚንን በመላክ ወህይ እንዲደርስህ ያደረግነው ይላል። እና ሩሃን የሚለው ላይ እዚህ ላይ ቢማዕና الوحي ተፈስሯል ማለት ነው። ሩሃን ሚን አምሪና ማለት ወህየን ሚን ዒንዲና እንደማለት ከኛ የሆነን መልእክት ቀደም ሲልም ላለፉት ነብያቶች ቀደም ሲል በተጠቀሰው መልክ ነውና ሳወርድላቸው የቆየሁት አሁንም እንደተለመደው ላንተም በዛ መልክ ነው መልእክታችንን የምናስተላልፍልህ ይላል። ማ ኩንተ ተድሪ መልኪታቡ ወለል ኢማን። ይህ እድል ላንተ ከመሰጠቱ በፊት ቀደም ሲል በነበረው የእድሜ ክፍልህ እኮ ኪታብ ምን እንደሆነ አታቅም ነበረ። እንዲሁም ደግሞ ሸራኢዓ ዲን የዲን ደንቦችና ድንጋጌዎችም ምን ምን እንደሆኑ በዝርዝር አታውቃቸውም ነበረ። ወላኪን መልኪታቡ ወለል ኢማን ወላኪን ጀዐልናሁ ሁደን ኑረን ነህዲ ቢሂ መን ነሻ። ይህን ቁርአን በፍቃዳችን እኛ በፈለግነው መልክ ወደ አንተ በማውረድ ተባሮቻችን የፈለግነውን ሁሉ ልንመራበት አደልንህ እንጂ አንተ በጥረትህና በራስህ ምርምርና ጥናት ያመጣኸው አይደለም ይላል ማለት ነው። እና ይሄን ማለቱ ምንድነው? አንተ ልደት አንስቶ እስከ 40 ዓመት ድረስ ስለ ቁርአንም ሆነ ስለ ሸሪዓ ስለ ዲን የምታውቀው ነገር አልነበረም። ይህን ደግሞ ጥላትም ወዳጅም በአካባቢ ያሉ ሰዎች ያውቃሉ። ስለዚህ እኔ ባልሰጥህ ኑሮ ይህን እድል ትናንትና ምንም ነገር ስለዚህ ጉዳይ ማታቅ የነበርከው ሰውዬ እንዴት እንዲህ ያለ ለውጥ ሊመጣ ይችል ነበር ማለቱ ነው። በተፈጥሮ ቢሆን ኑሮ አንድ ሰው ከልጅነቱ ጀምሮ ነው የተለያዩ ነገሮችን ልምምድ እያደረገ የሚመጣው። ግን አንተ 40 ዓመት እድሜ ድረስ ስለ ቁርአን የምታውቀው ነገር አንዲት ቃል እንኳን ቁርአን አሰምተህ አታውቅም ነበር። እንዲሁም ደግሞ የዲን ህጎችንና ደንቦችን ድንጋጌዎችንም የምታውቅ አልነበርክም እንኳን ሌሎች ልታሳውቅ ቀርቶ ማለት ነው። ስለዚህ ባልታሰበና ባልተጠበቀ መልኩ ድንገት ለዚህ እድል ባለቤት ያደረኩህ እኔ ነኝ እንጂ በፈቃዴ አንተ ከየት አምጥተኸው ነው ለዚህ የምትበቃው ይላቸዋል ማለት ነው። ኑረን ነህዲ ቢሂ መን ነሻኡ ሚን ዒባዲና፣ በአንተ አማካይነት ይህንን ቁርአን አንጸባራቂ ብርሃን አድርገን በማውረድ ከባሮቻችን መካከል የመረጥናቸውንና ያደልናቸውን በብርሃናችን እንዲመሩ አደረግን እንጂ አንተማ ቀደም ሲል እኮ እንደማንኛውም ሰው ነበርክ፣ ስለዚህ ጉዳይ ምንም ግንዛቤ አልነበረህም ይላቸዋል። እና ይህን ሲባል ግን ኢማንን አታቅም ማለት መሰረተ እምነትን ማለት አይደለም። የኢማንን ዝርዝር ሁኔታ ለማለት ነው። መሰረተ እምነትን በተፈጥሯቸው ያውቁ ነበር ነብዩ አለይሂ ሰላቱ ወሰላም። ሰማያትና ምድርን የፈጠርክ ጌታ እና አንተ እንዳለህ ይሰማኛል፣ ግን ፍቃድህ ምን እንደሆነ ባውቀው ደስ ይለኛል። ምን ባደርግልህ አንተ የምትፈልገው ነገር ነግረህ ብሰራ፣ የምትጠላውን ነገር ነግረህ ብከለከል ደስ ይለኝ ነበር እያሉ ነበር ሂራ ውስጥ ዱዓ የሚያረጉት ማለት ነው። ይሄ እንግዲህ በመሰረቱ በጌታቸው እምነት ነበራቸው ያለንም ጥርጥር። እንደገና ከአላህ ሌላ ያለ ነገር ይጠቅማል ብለው በምንም አይነት አይሞክሩም ነበር። አንድ ቀን በእድሜያቸው ለጣዖት ተሳልመው አያውቁም። ይሄ ምንድነው? እነዚህ ነገሮች ጌትነት የሌላቸው መሆኑን ህገወጥ መሆናቸውን በተፈጥሯቸው ያውቁ ነበር ማለት ነው። ግን ወደ ተፋሲል ሲመጣ أركان الإيمان ስንት ነው ቢባል፣ أركان الإسلام ምን ስንት ነው ቢባል፣ ሐራሙ ነገር ምንድነው ሐላሉ ምንድነው ቢባሉ በዝርዝር ሊናገሩና ሊያስተምሩ አይችሉም በዛ ሁኔታ ላይ ያሉ ማለት ነው። ስለዚህ አንተ ትላንት ስለ ኪታብ ዝርዝር ሁኔታ እንዲሁም ስላለፉት ኩቱቦች ስለ ቀደምት ኪታቦች እንደ አያውቁም ነበር ማለት ነው። ተውራት የሚባል እንጂል፣ ዘቡር፣ ሱሑፍ የሚባል ለቀድሞ ነብያቶች እንደወረዱ ወህይ ሲመጣ ነው የተነገራቸው ማለት ነው። ግን በስሜታቸው የዓለም ባለቤት የሆነ ኃያል ጌታ እንዳለ ያውቁ ነበር። እሱም ብቻ መገዛት እንዳለባቸውም ይሰማቸው ነበር። ከሱ ሌላ ያለ ነገር አምልኮት እንደማይገባውም ያውቁ ነበር ማለት ነው። ስለዚህ እውቀት ሲባል ጥቅልና ዝርዝር ዘርፍ አለው ማለት ነው። ጥቅሉን እንኳን እሳቸው ቀርቶ ሌሎች ሁነፋ የሚባሉ ሰዎች ነበሩ። በተፈጥሯቸው ልክስክስ ነገር የማይቀበሉ ሰዎች ነበሩ ነብይ ሳይሆኑ። ለምሳሌ እነ አቡዘር አይቀበሉም ነበር። እነ ዘይድ ኢብኑ ኑፈይል የሚባሉ በመካ ከተማ የሚኖር የሰዒድ ኢብኑ ዘይድ አባት እንደዛው አይቀበልም ነበር ማለት ነው። ሁነፋ ይባሉ ነበር ማለት ነው። ስለዚህ ግን እነዛ ሰዎች ተአላህ በስተቀር ጌታ እንደሌለ ቢሰማቸውም እርግጠኞች ሆነው እንደ በዝርዝር መግለጫ ሊሰጡ አይችሉም ነበር ማለት ነው። ስለና አላህ Subhanahu Wa Ta'ala ነብዩ እንግዲህ በቅድመ ነብይነት በነበረው እድሜያቸው የነበሩበትን የግንዛቤ ደረጃና መጠን ነው የሚገልጠው ማለት ነው። በመሰረቱ ጌታ መኖሩን ያውቃሉ፣ ጌታን እንዴት እንደሚገዙ በዝርዝር አያውቁም ማለት ነው። እና ጌታ የሚጠላው ነገር እንዳለ ያውቃሉ፣ የሚወደው ነገር እንደሚኖር ያውቃሉ ማለት ነው። ያን ነገር ግን መግለጫና መመሪያ ቢሰጣቸው ለመቀበል ዝግጁ መሆናቸውን እየገለጹ ይማጸኑት ነበር ማለት ነው። ወላኪን ጀዐልናሁ ኑረን ነህዲ ቢሂ መን ነሻኡ ሚን ዒባዲና ወኢነከ ለተህዲ ኢላ ሲራጢ ሙስተቂም። እና ይሄን እድል ላንተ ስለሰጠንህ ካሁን በኋላ አንተ ከራስህ አልፈህ ሌሎችን የሚቀበሉና የሚከተሉህን ሁሉ ወደ ቀጥተኛው መንገድ በእርግጥ ትመራቸዋለህ አለ። እና እንግዲህ ትናንት ለራሳቸውም ዝርዝርና በቂ መመሪያ አልነበራቸውም የሚያውቁት ነገር። አላህ ግን Subhanahu Wa Ta'ala ወህይን ታወረደላቸው በኋላ ከራሳቸው አልፈው ተርፈው የሚቀበልና የሚከተላቸውን ሁሉ በእርግጠኝነት ቀጥተኛውን የመዳኛ አቅጣጫ እንደሚመሩ አረጋገጠላቸው ማለት ነው። ግን እዚህ ላይ ኢነከ ላ ተህዲ መን አህበብተ የሚለው አያት ጋር አይጋጭም ወይ የሚል ጥያቄ ሊያስነሳ ይችላል። እዚህ ላይ ቢተእኪድ ወኢነከ አለ። ኢነ ሐርፈ ተእኪድ ናት እና አንተ በእርግጥ ለተህዲ እንደውም በላመል ቀሰምም አከደው ወላሂ ለተህዲ እንደማለት ኢላ ሲራጥ ሙስተቂም ወደ ቀጥተኛው መንገድ የተከተሉን ሁሉ ትመራቸዋለህ በእርግጥ ሲል፣ በሌላ ቦታ ደግሞ ኢነከ ላ ተህዲ መን አህበብተ ልክ እንደዚሁ አክዶ ማለት ነው። አንተ የፈለከውና የመረጥከውን ሰው አትመራም፣ ልትመራ አትችልም አላቸው ማለት ነው። እንደውም ያኛው ሰፊ ነው ማለት ነው። ኢነከ ለተህዲ ኢላ ሲራጥ ሙስተቂም ያለው ገደብ አልተደረገለትም፣ ለወዳጅም ለጥላትም አልተባለም ማለት ነው። ይሄኛው ግን ለወዳጅህ እንኳን ቢሆን አንተ ቀናው መንገድ ልትመራው አትችልም አለ ማለት ነው። እንዴት ነው? ሁለቱም አያት ነው። ቁርአን ደግሞ እርስ በርሱ አይጋጭም፣ እንዴት ሊሆን ይችላል የሚል ጥያቄ ያስነሳል ማለት ነው። እና ለዚህ መልሱ ምንድነው? ሂዳያ የሚለው ቃል ለተህዲ የሚለው ቃል ሁለት አይነት ትርጉም አለው ራሱ ከቋንቋ አኳያ ማለት ነው። ከቋንቋ አኳያ ሁለት አይነት ትርጉም አለው። እሱ ምንድነው? ሂዳየተል ዲላላ ወሂዳየተል ኢርሻድ በመባል ይታወቃል ማለት ነው። አንደኛው የማመላከት የሆነ መምራት፣ ሌላኛው ደግሞ አንድ ነገር የማስጨበጥ የሆነ መምራት ማለት ነው። በዚህ እንግዲህ መልክ ስንረዳው ሂዳያን ሁለቱም አያቶች ተገቢ ትርጉማቸውን ያገኛሉ፣ መጋጨታቸው ይቀራል ማለት ነው። እና ኢነከ ላ ተህዲ መን አህበብተ ማለት ላ ቱስዒዱ መን አህበብተ ወቱዕጢህ الኢማነ ሙባሸረተን፣ አንተ የፈቀድከውና የመረጥከውን ሰው በቀጥታ ኢማንን ልቡ ውስጥ ልታስገባለት አትችልም። አቡ ጧሊብ እንኳን ቢሆን አቡ ጧሊብ እንግዲህ እንደ አባትም እንደ እናትም ሆኖ ያሳደጋቸው ነው። ትልቅ ባለውለታቸው ነው። በጣም ይወዱታል፣ ያከብሩታል። እሱም ከራሱ ልጆች የበለጠ ይወዳቸው ነበረ ማለት ነው። ግን የአላህ ህክማ ሆነና ሊቀበል አልቻለም ማለት ነው። እሳቸው ግን እስከመጨረሻው አስተንፋስ ድረስ ተዚች ዓለም እስከሚለይ ድረስ ያ አሚ ቁል ከሊመተን ወሐጁ ቢሃ ለክ እና አንዲት ቃል ተናገርልኝ፣ ያችን ቃል ከተናገርክ እሷን መነሻ አድርጌ ጌታዬን እከራከራለሁኝ እስከ ማለት ሄደው ነበረ ማለት ነው። ይሄን በሚሉ ጊዜ እሱ ግን ኢኒ አላ ሚለቲ አብዱል ሙጠሊብ አለ። እና ምንም ብወድህ ምንም ያመጣው ነገር ሐቅ መሆኑን ቢሰማኝም ይቅርታ አድርግልኝ፣ ይሄን ነገር እንኳን መቀበል አልችልም። በስተርጅና የወንድሙ ልጅ የታናሽ ወንድሙ ልጅ ያመጣለትን ፈሊጥ ተቀብሎ የአባቱንና የአያቱን ሃይማኖት ትቶ እንደዚህ ተወናብዶ ሞተ እየተባልኩኝ መሳቂያ መሆን አልፈልግም አለ። ሆዱ እያወቀ ማለት ነው። እና ትቢት ያዘው ማለት ነው። አላህ ደግሞ ኩራትን አይወድም በምንም አይነት። ይቺ ኩራት የምትባል በሽታ ለይሉንታ ለጉራ ብሎ ይችን በመናገሩ ተጣላውና ኢነከ ላ ተህዲ መን አህበብተ፣ ኢማን እዚህ ሰውዬ ልብ ውስጥ እንዲገባ ጥረት ብታደርግም አንተ ልትሰጠው አትችልም። እቺ ሂዳያ የምትባለው ምስጢር በእኔ እጅ ናትና እኔ ደግሞ እንዳልሰጠው በኩራት ተወጥሯልና ለኩራተኛ ስላልሰማሰጥ አንተ ይህን እድል ለሱ ልታበረክት አትችልም፣ ተስፋህን ቁረጥ አላቸው ማለት ነው። ለሌሎቹ ግን ሂዳየተ ዲላላ ነው ትሰጣቸዋለህ የሚለው ማመላከት፣ ማግባባት፣ ማስረዳት ትችላለህ ማለት ነው። እና እስላምን ብትቀበል አላህ Subhanahu Wa Ta'ala ያለ ወንጀልህን ሁሉ ይምርሃል፣ ለጀነት ያበቃሃል፣ ከጀሃነም ነፃ ያወጣሃል እያልክ ትነግረዋለህ፣ ታግባባዋለህ፣ ትገፋፋዋለህ። ይሄን በምትገፋው ጊዜ ቅን የሆነ ሰው ያን ነገር ይቀበለዋል። ለመቀበል ፍላጎት በሚያሳይ ጊዜ ደግሞ አላህ ይሰጠዋል ያን ኢማንን ማለት ነው። ስለዚህ ኢማንን እንደ ኪኒን ወይም እንደ እንክብል ለማንም ለወደድከው ሰው ልታውጠው አትችልም ማለት ነው። መምከርና ማስተማር፣ ማግባባት፣ መገፋፋት ግን ትችላለህ ማለት ነው። ስለዚህ እዚህ ላይ ወኢነከ ለተህዲ ኢላ ሲራጥ ሙስተቂም ማለት ማንኛውንም ሰው ቀጥተኛውና የመዳኛው አቅጣጫ መንገድ የት እንደሆነ እስላም እንደሆነ ልትነግረውና ልታስረዳው ትችላለህ፣ ማንም አስተማሪ ከሚያስረዳው በላይ ማለት ነው። ያችን ቀጥታ እድሉን የመስጠት ጉዳይ ግን ለኔ ትተዋታለህ ማለት ነው። ሲራጥ ላሂ الذي له ملك السماوات وما في الارض፣ የሰማያትና የምድር ስልጣን ለርሱ ብቻ የሆነለትን የኃያሉን ጌታ መንገድ ዲነል እስላም ነውና ሰዎችን ትመራቸዋለህና ታስተምራቸዋለህ።
አላ ተነበሁ አዩሃ الناس ኢለላህ ተሲሩ الامور፣ ሁሉም ነገሮች ተጠቃለው ወደ አላህ ነው የሚመለሱት ይላል። ማንኛውም ነገር እድል የሚወሰነው በአላህ ስልጣንና ፍቃድ ብቻ ነው ማለት ነው። ላ ነብይ ሙርሰል ወላ መለከ ሙቀረብ። አላህ Subhanahu Wa Ta'ala ያደለውን ማንም ሊከለክል አይችልም። አላህ የነፈገውን ማንም ሊሰጥ አይችልም። እንደገና ደግሞ ተሞት በኋላ ተነስቼ በሰራው ስራ አልጠየቅም አልመነዳም እያሉ ሰዎች ቢጃጃሉም ወደዱም ጠሉም ሁላቸውም ተጠቃለው ወደኔ ይመለሳሉ። ዛሬ በቃል የተነገራቸው የማይገባቸው ነገ በተግባር ወደኛ መመለሳቸውን እናሳያቸዋለንና እናረጋግጥላቸዋለን ማለት ነው።
هذا وصلى الله وسلم على لقاء آخر። ትንሽ ረፍት በኋላ እንመለሳለን።